የምናምነው እሱ ፍቅር ሆኖ በሞቱ ሕይወቱን ስለሰጠን ነው። ከፍጹም ፍቅር ከሞት በላይ የሆነ ፍቅር ስለሌለ በሱ ታምናል። አንድ ታሪክ ከዚህ በፊት ነግሬያችሁ ከነበረ ይገምታል። አንድ የእጽዋት አጥኚ ሰው ወደ በረሃ ወርዶ የሚፈልገውን እጽዋት ይፈልግ ነበር ይላል እና ከታላቅ ገደል ውስጥ ያን እጽዋት አየ ይላል። ነገር ግን ምንም መሳሪያ ስለሌለ፣ ምንም ነገር የሚያወጣበት መንገድ ስላጣ በጣም እየተጨነቀ ሳለ አንድ እረኛ ያገኛል። አንድ ወጣት ሕፃን ልጅ። ያን ሕፃን ልጅ ያየውና አንድ ሀሳብ መጣለት ይላል። በእውነት ወደዚህ ገደል ትልቅ ገመድ አዘጋጅቼ ይህን ሕፃን ልጅ ብልከው ያን እጽዋት ቆርጦ ያመጣልኛል ብሎ አሰበ። ልጁንም ጠራ። ልጁን በጠራ ሰዓት እነሆ ለውለታ ብዙ ገንዘብ እከፍልሃለሁ፣ አንተ ይህን እጽዋት ወደ ታች ወርደህ አውጣልኝ፣ በገመድ አስሬ እልክሃለሁ አለው። ልጁም ከገንዘቡ ብዛት የተነሳ እሺ አለ። ከዚያም ከተስማሙ በኋላ ወደ ቤቱ ሮጠ ይላል። ሰውየው ገመዱን አዘጋጅቶ ምን ነው ልጄ ትሮጣለህ አለው። ወዴት ትሄዳለህ? አባዬ ልጥራው። ለምን? አይ ገመዱን የሚይዝልኝ አባዬ ነው። አንተ ብከብድህ ትለጥለኛለህ፣ አንተ ቢደክምህ ትለቀኛለህ፣ አባዬ ግን አይለቀኝም። እንደዚህ ነው። እግዚአብሔር እናንተን ከብዶ አይጥላችሁ። እግዚአብሔር እናንተ ስለበደላችሁት፣ እኛ ስላስከፋነው፣ እኛ ስላስቀየምነው የሚተወን አይደለም ወገኖች። እንዲህ እንመን። ልጅ አባቱን እንዲህ እንዳመነ ሁሉ እኛ ከአባት ሁሉ በላይ የሆነውን እግዚአብሔር እንዲህ እንመን። መታመን ማመን ማለት እንደዚህ ነው። ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በጻፈው ቃሉ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 8 ላይ ስለደረሰባቸው መከራ ስለታደጋቸው አምላክ እንዲህ ተናገረ። በእስያ ሳለን በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን ሙታን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን፣ ሙታንን በሚያስነሳ በእግዚአብሔር እንጂ አለ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞትን አዳነን ያድነንማል ይላል። ተመልከቱ፣ በዘመናቸው በአገልግሎታቸው ከባድ መከራ ደርሶባቸው ነበር። ከመከራው ብዛት ሞትን እንኳ እስከሚያስታውሳቸው ድረስ ተስፋ የሚያስቆርጥ ነገር መጥቷል። ነገር ግን ይህ የሆነብን አለ እኛ በራሳችን እንዳንታመን ነው። በእነሱ እውቀት፣ በእነሱ ጸጋ፣ በእነሱ ጥበብ ታምነው እንዳይስቱ። ስለዚህ መከራው ሲበዛ ብዙ ፈተናዎች ሲከብዱን ምንድን ነው በእግዚአብሔር እንድንታመን ነው። ይህ ብቻ አይደለም። ቅዱስ ጳውሎስ የተናገረው ምንድን ነው? ሞትን በሚያስነሳ በእሱ እናምን ዘንድ ነው ያለው። ሞትን በሚያስነሳ ዝም ብሎ የተጠቀሰ አይደለም ወገኖቼ። ተስፋ የቆረጣችሁበት ነገር አለ። የተስፋ መጨረሻው ምንድን ነው? የነገሮች ፍጻሜ ምንድን ነው? ሞት ነው አይደለም? እግዚአብሔር የሞተን ነገር እንኳን ማስነሳት ይችላል ሲል ነው። ሞትን በሚያስነሳው በእሱ አምን ነው። ብዙዎቻችሁ አስባችሁት ሰርታችሁት በቃ አለቀ የሞተ ነገር እኮ ነው ትላላችሁ። ምን አደከመ እኔ በቃ ስለዚህ አታንሱብኝ ነገሩ እኮ ሞቷል ትላላችሁ። እግዚአብሔር እኮ የአልዓዛር አምላክ 4 ቀን የሞተውን አስከሬን ያስነሳል። ተስፋችሁ የሞተ እግዚአብሔር ያስነሳዋል። ሞቷል፣ በቃ የኔ ሕይወት አክትሟል ያላችሁትን እግዚአብሔር ያስነሳል። ቅዱስ ጳውሎስ በዚያ ነው የታመነው። ሙታንን በሚያስነሳ እናምን ዘንድ ይህን አደረገ ይላል። ያም ብቻ አይደለም፣ ለዘላለም ጸንቶ በእሱ ማመን እንደሚገባ ተናገረ። በሶስተኛ ደረጃ ምንድን ነው ዝም የምንለው? እግዚአብሔር እኛ ስለሚዋጋ ነው ብለናል አይደለም? ዝም የምንለው ምንድን ነው? እምነታችን በእሱ ፍጹም ይሆን ዘንድ ነው ብለናል። በሌላው ደግሞ ዝም የምንለው ከእኛ ጋር ያሉት ብዙ ስለሆኑ ነው። ከእኛ ጋር ያሉት ምን ስለሆኑ ነው ብያቸዋለሁ። ከእኛ ጋር ያሉት ምን ስለሆኑ ነው? ብዙ ስለሆኑ። ይህን ታሪክ በኤልሳዕ ላይ ሁለተኛ ነገሥት 6 ምዕራፍ 18 ላይ ታገኙታላችሁ። የሶርያ ንጉሥ ይላል የእስራኤልን መንግስት ሊያጠቃ ይፈልግ ነበረ። በዚህም የተነሳ የሶርያውን ንጉሥ ያገኙ ዘንድ ሰራዊት ይልካል። በዚህ ቦታ መሽጋችሁ ምቱት ይላል። ንጉሡ የሶርያው ንጉሥ ይህን ሲያቅድ በእስራኤል ላይ የነበረ ኤልሳዕ የሚባል ነቢይ ንጉሡ ያቀደውን እቅድ ስለሚያውቅ ስለሚገለጥለት ለራሱ ለእስራኤል ንጉሥ ይናገራል። እነሆ የሶርያው መንግስት በዚህ ሊያጠቃ ይፈልጋልና በዚያ መንገድ አትለፍ ይለዋል። ከሁለት ሶስት ያቅዶ ይህን ስለሰማ የእስራኤሉ መንግስት የሶርያው መንግስት የተደረገውን አይቶ ደነገጠ ይላል። በውኑ በእኛ መካከል ሰላይ አለን ወይስ እኛ የምንናገረውን ነገር አሳልፎ የሚሰጥ አለን ብሎ ተቆጣ በሰራዊቱ ላይ። አንድም ከመካከላቸው ተነስቶ በእውነቱ በእቤትህ እልፍኝ ውስጥ የምትናገረውና የምታቀደውን በእስራኤል ላይ ኤልሳዕ የሚባል ነቢይ ያውቃል። ስለዚህ ይህ እንዳይከናወንልን ለንጉሡ ይነግረዋል። ከዚያም በኋላ የሶርያው ንጉሥ ተቆጣ። ይህ ሰው ሂዳችሁ ይዛችሁ አምጡልኝ አለ ነቢይ። ሰው ሞኝ ነው። ከእግዚአብሔር ጋር ያለን ሰው እንዴት ሰው ይቃወማል? በእውነት ስልጣናችሁ ሲበረታ፣ በገንዘብ ልቦናችሁ ሲታወር፣ ሁሉም ማድረግ የሚቻለውን እግዚአብሔር ትረሳላችሁ። እግዚአብሔርን ስንረሳ የእግዚአብሔር ሰዎችን እንገፋለን። ሂዱና አምጡ አለ። በዚያን ጊዜ ሰራዊቱ ወደ ኤልሳዕ ሄዱ ይላል። ወደ ኤልሳዕ ሲሄዱ በሌሊቱ ሂደው ቤቱን ከበቡት ይላል። እና በጠዋቱ ግያዝ የሚባል አገልጋዩ ከእልፍኙ ሲወጣ ዙሪያቸውን በብዙ ሰራዊት ተከቦ አየ። ከዚያን በኋላ ምን አለ? ጌታዬ ሆይ ወዮ ምን እናድርግ አለ። ተከበናል ጌታዬ ወዮልን፣ ምን እናድርግ? አንዳንዴ እኮ የእግዚአብሔር አገልጋይ የሚባሉ ሰዎች፣ በቤቱ ያለን የምንባል ሰዎች፣ ቤቱን ደጅ የምንጠና ሰዎች ተስፋችንን እንረሳለን። እየጸለይን የምንጸልየው ጸሎት እንደሚሰራ ማናምን ሰዎች አሉ። ይህ ሰው አገልጋይ ነው የነብይ፣ ወዮልን አለ። ፍርሃት ተስፋ ያስቆርጣል። ፍርሃት ወደፊት ያለውን ተስፋ፣ ፍርሃት እምነትን ያጎላል። እግዚአብሔርን ማየት አልቻለም። ከዚያ ነቢዩ ምን አለ መሰላችሁ? እሱም እንዲህ አለ፣ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። እስኪ በሉት፣ ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና አትፍራ። ግን ተነገሩ። አሁንም ፍርሃቱ አለ። የሚያዩ የምትሰሙትና የምታዩት ምንድን ነው? ብዙዎቻችን በሚጨበጥ፣ በሚዳሰስ፣ በሚታይና በሚሰማ፣ የሚሰማ ደካማ ነው ከሌሎች። በዓይኔ እያዩ ምን ትለኛለህ ትላላችሁ አይደል? ነገር ሲነገራችሁ አይደለም ስትባሉ ማመን እንዴ፣ በዓይኔ እያዩ፣ በዓይኔ በብረቱ አይቼ እንዴት እንዲህ ትለኛለህ? እሱ የሚያየው ያንን ነው። ለዚህ ነው ቅዱስ ጳውሎስ በእምነት እንጂ በማየት አንመላለስም የሚለው። ክርስቲያን በእምነት ነው የሚመላለሰው። ክርስቲያን ቃሉን አምኖ ነው የሚጓዘው። የሚያየውን ተራ የሆነውን ነገር አይደለም። በአምስቱ ስሜት ሕዋሳት አይደለም ክርስቲያን የሚኖረው፣ በእምነት። ፈራሁ። ኤልሳዕ ጌታዬ ሆይ አለ፣ ለዚህ አገልጋይ እባክህ ዓይኑን ግለጥለት አለ።
አገልጋዮች አባቶች እንዲህ የደከመውን በጸሎት ነው የሚያበረታው። የተሰወረው በእምነት በጸሎት ነው እንዲገለጥ የሚያደርገው። ጸለዩ፣ ጸለየ ኤልሳዕ፣ እግዚአብሔር ዓይኑን ከፈተለት ይላል። በከተማዋ ዙሪያ በየተራራው በየገደሉ ሁሉ የእግዚአብሔር መላእክት ይላል ሰይፋቸውን ነበልባል ይዘው ሞልቶ አየ ይላል። ደስ አይልም ወገኖች? እንዲህ ነው እኮ የምንከበበው። እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአክ ምን ይላል ነው? ይሰፍራል። ዳሽኩላ ሊሆንባቸው መሰለኝ። እግዚአብሔርን በሚፈሩ ሰዎች መካከል የእግዚአብሔር መልአክ ምን ይላል? ይሰፍራል። ዛሬ ይህንን ታላቅ መልአክ እግዚአብሔር ታዞ የእስራኤላውያን ድምፅ እግዚአብሔር ሰምቶ ከባህር ከፍሎ እንዲያሻግራቸው ጠላት ድል እንዲነሳ የረዳ የላከው መልአክ ዛሬም ከኛ ጋር ነው። ደስ አይላችሁ? ኧረ ከኛ ጋር ስለሆነ ነው ዛሬ እኛ የበዛ ነው። ከኛ ጋር ያሉት ብዙ ናቸው። መላእክት ብቻ አይደለም፣ እግዚአብሔር ሰው የእግዚአብሔር ሰው ይበዛል። እናንተ መላእክት የእግዚአብሔር መልእክተኞች ናቸው። እግዚአብሔርን ቃል ለመስማት ለአገልግሎት የምትተጉ ናቸው። ከእግዚአብሔር ጋር የሆነ ሰውም ይሁን በመላእክትም ይሁን በጸጋም ይሁን በበረከትም ይሁን በደስታም ሁሉ በብዙ ነገር ከሁሉ የበለጠ ከኛ ጋር ያለው ይበልጣል። ስለዚህ መላእክት ለአገልግሎቱ የሚፋጠኑ ናቸው። መላእክት እኛን ለመታደግ የሚፋጠኑ ናቸው። ከግብፅ ባርነት ስንላቀቅ እየረዱ ወደ ምድረ ከነዓን የሚያደርሱ ናቸው። እነ ዳንኤል በአናብስት አፍ ሲጣሉ ከአናብስት እጅ የሚያድኗቸው እነሱ ናቸው። ሰለስቱ ደቂቃን በእሳት ሲጣሉ መልአኩ ነው ከመሃሉ የተገኘ። ስለዚህ መላእክት የከበሩ ናቸው፣ እኛንም የሚታደጉ ናቸው ማለት ነው። ስለዚህ ማዕበሉ፣ ሞገዱ፣ ጨለማው በላያችን የሚያስፈራ ነገር ሁሉ ሲበዛ ምን ማለት አለብን? ዝም ብለን ወደ ማን መመልከት አለብን? ወደ እግዚአብሔር መመልከት አለብን። ዝም ብለን የማን ማዳን መጠበቅ አለብን? የእግዚአብሔር ማዳን። አዎ፣ ዝም ብላችሁ የእግዚአብሔር ማዳን ተመልከቱ ይላል። እግዚአብሔር ስለኛ ይዋጋል። እግዚአብሔር ስለገባው ቃል የታመነ ነውና የእግዚአብሔር መላእክት ብዙ በዙሪያችን አሉ። ስለዚህ የሚያስፈራን ነገር የለም። ከእግዚአብሔር ጋር ያለው ሰው አይፈራም። እግዚአብሔር አምላክ በረድኤትና በቸርነቱ ይጎብኘን፣ በመላእክቱ ያስጠብቀን። በውስጣችን ያለውን ጨለማ፣ ፍርሃት፣ ስጋት፣ የከበደንን ነገር ሁሉ እሱ ከፍሎ ያሻግራል። ወስብሐት ለእግዚአብሔር።
ዝም ብላችሁ የእግዚአብሔርን ማዳን እዩ። እስቲ እንድገመው ይህንን ቃል፣ ዝም ብላችሁ የእግዚአብሔርን ማዳን እዩ። በማዳኑ ብርሃንን እናያለን። በማዳኑ የእምነታችንን መፈተን አይተን ደስታን ሐሴትን እናደርጋለን። በማዳኑ አባቶቻችን ያገኙትን ምድረ ርስትን እንወርሳለን። ይህ ነው ኃይለ ቃሉ። እግዚአብሔር አምላካችን በመምህራችን ላይ አድሮ ያስተማረን ፍሬ ሐሳቡ ይህ ነው። ቀድሞ ለአባቶቻችን ያወረስከውን ምድረ ርስትን በቃልህ ኃያልነት ምስጢሩን ገልጸህ በቃልህ አጽናኝነት ሕይወታችንን አጽናንተህ በሃይማኖት በምግባር አጽንተህ የአባቶቻችንን ርስት እንድታወርሰን የሚል ነው። ለመምህራችን እግዚአብሔር አምላካችን በእውነት ጸጋውን አብዝቶ ይህንን የመሰለ ትምህርት ስላስተማረን አሁንም ለመምህራችን ቃለ ሕይወትን ያሰማልን። እልል ብላችሁ በእውነት አመስግኑልን። ክብርና ምስጋና እልልታ ለእግዚአብሔር ነው። ጊዜያችንን ባርኮና ቀድሶ እግዚአብሔር አምላካችን እዚህ አድርሶናል። በዓላችን እንግዲህ ዘአውረድከ መና እያልን ከአባታችን ከሊቀ ጠበብት ጋር